በአሜሪካዋ ኒው ኦርሊያንስ ከተማ አዲስ ዓመት ለማክበር በተሰበሰቡ ሰዎች ላይ በከፍተኛ ፍጥነት መኪና በመንዳት በተፈጸመ ጥቃት 10 ሰዎች ሲገደሉ 35 ሰዎች ቆሰሉ።
ይህንን አደጋ ያደረሰው ሸምሰዲን ጀባር የተባለው ከቴክሳስ የአሜሪካዊ ዜግነት ያገኘ ሲሆን የ42 ዓመት ጎልማሳ ነው። ሸምሰዲን ይህንን ክፉ ተግባር ለምን ፈጸመ? ምን አነሳሳው? ለምን ሲባል ነው የፒካፕ መኪናን ሰው ላይ በመንዳት ንጹሐንን የፈጀው? ከላይ እንደተመለከታችሁት ወይ እንደሰማችሁት FBI ምርመራ ላይ ነው። ከአይኤስአይኤስ ጋር ጠርጥሮታል። የአይኤስአይኤስ ሰንደቅ ዓላማ መኪና ውስጥ ተገኝቷል ተብሏል። ባለፈውም እንደሰማችሁት በጀርመን ሀገር በአንድ ከተማ በ Christmas በዓል ዋዜማ ላይ የተፈጸመውን ታስታውሳላችሁ። በተመሳሳይ መልኩ አንድ ግለሰብ በገበያተኞች ላይ መኪና በመንዳት ብዙ ንጹሐንን ገሏል፣ ፈጅቷል፣ ቆስለዋል። እጅግ በጣም የሚያሳዝን ነው። የመኪና አደጋ የሽብርተኝነት ማስፈጸሚያ እየሆነ የመጣ ይመስላል። ለዚህም አሜሪካ ውስጥ የደረሰውን አደጋ በተመለከተ ዶች ቬሌ በስፋት የመዘገበው አለና ከዚህ በታች እንደሚከተለው ቀርቧል። እንድትከታተሉ ተጋብዛችኋል።
አዲስ ዓመት ለማክበር በተሰበሰቡ ሰዎች ላይ በከፍተኛ ፍጥነት መኪና በመንዳት በተፈጸመ ጥቃት 10 ሰዎች ሲገደሉ 35 ሰዎች ቆሰሉ። ጥቃት ፈጻሚው ብዙ ሰዎች ለመግጨት ጥረት ማድረጉን ፖሊስ አስታውቋል። ጥቃት የተፈጸመበት ቦርቦን ጎዳና በሀገር ጎብኚዎች የሚዘወተርና በርከት ያሉ መዝናኛዎች የሚገኙበት ነው። የኒው ኦርሊንስ የፖሊስ አዛዥ አኔ ኪርክ ፓትሪክ ተጠርጣሪው ከተሽከርካሪ ውስጥ ሆኖ በመተኮስ ሁለት የፖሊስ መኮንኖች እንዳቆሰለ ተናግረዋል። ጥቃቱን ከፈጸመ በኋላ ከቦታው ሸሽቷል የተባለው ተጠርጣሪ ከፖሊስ ጋር በተደረገ የተኩስ ልውውጥ መገደሉን የአሜሪካ ፌዴራል ምርመራ ቢሮ አረጋግጧል። ኤፍቢአይ እንዳለው በቤት ውስጥ የተሰሩ ሁለት ፈንጂዎች ጥቃት በተፈጸመበት ቦታ ተገኝተዋል። አሌቲያ ዱንካን የተባሉ የኤፍቢአይ መርማሪ ፈንጂዎቹ ትክክለኛ መሆን አለመሆናቸውን ለማረጋገጥ ምርመራ እየተደረገ መሆኑን ተናግረዋል። ኤፍቢአይ ጥቃቱን እንደ ሽብር ድርጊት ቆጥሮ ምርመራ በማድረግ ላይ እንደሚገኝ አስታውቋል። ከ10 ቀናት በፊት በጀርመን ማግደቡርግ ከተማ በተመሳሳይ ስልት በተፈጸመ ጥቃት 5 ሰዎች ተገድለው ከ200 በላይ መቁሰላቸው አይዘነጋም።
ይህንን አደጋ ያደረሰው ሸምሰዲን ጀባር የተባለው ከቴክሳስ የአሜሪካዊ ዜግነት ያገኘ ሲሆን የ42 ዓመት ጎልማሳ ነው። ግን ለምን ሸምሰዲን ይህንን ክፉ ተግባር ፈጸመ? የፒክአፕ መኪናን ሰው ላይ በመንዳት ንጹሐንን የፈጀው ለምንድን ነው? ከላይ እንደሰማችሁት FBI ምርመራ ላይ ሲሆን ከአይኤስአይኤስ ጋር ተጠርጥሯል። የአይኤስአይኤስ ሰንደቅ ዓላማም መኪና ውስጥ ተገኝቷል ተብሏል።
ሩሲያ በዩክሬን በኩል ለአውሮፓ ሀገራት የምታቀርበው ጋዝ ከ34 ዓመታት ገደማ በኋላ ተቋረጠ። ሶቪየት ህብረት ከመፍረሷ በፊት በተዘረጉ ቧንቧዎች ወደ አውሮፓ ይፈስ የነበረው ጋዝ የተቋረጠው ዩክሬን ስምምነቱን ለማደስ ፈቃደኛ ሳትሆን በመቅረቷ ነው። የዩክሬን ፕሬዚደንት ቮሎዶሚር ዜሌንስኪ ሀገራቸው ሩሲያ በደማችን ተጨማሪ ቢሊዮን ዶላሮች እንድታገኝ አትፈቅድም ብለዋል። የፖላንድ መንግስት የጋዝ አቅርቦቱ መቋረጥ በሩሲያ ላይ የተገኘ ሌላ ድል እንደሆነ አስታውቋል። በዩክሬን በኩል የሚቀርበውን የሩሲያ ጋዝ በመሸመት የመጨረሻዎቹ የነበሩት ስሎቫኪያና ኦስትሪያ አማራጭ አቅርቦት ማመቻቸታቸውን ሬውተርስ ዘግቧል። ሃንጋሪ በበኩሏ የጥቁር ባህርን አቋርጦ በሚያልፈው የቱርክ የጋዝ ማስተላለፊያ ቧንቧ ከሩሲያ ጋዝ መሸመቷን ትቀጥላለች። ይህ ዶይቸ ቬለ።
የነዳጅ ቧንቧው መዘጋት የሚያመጣው ተጽዕኖ ይኖር ይሆን? በአውሮፓ ላይ በአንድ በኩል፣ በሩሲያ ላይ በሌላ በኩል። አዎ፣ ዩክሬን ሩሲያ በእኛ ደም ቢሊዮን ዶላሮችን መቁጠር የለባትም እያለች ነው። ስለዚህ የምታጣው ነገር አለ ማለት ነው። ስለዚህ በአውሮፓ ላይም እንዲህ ተጽዕኖ ይኖር ይሆን? ኢኮኖሚ ወዴት ይሄዳል? በዓለም ኢኮኖሚ ላይስ ለወደፊት የምናየው ይሆናል። ለቤቱ አዲስ የሆናችሁ ቤተሰብ ሁኑ። ቤተሰብ የነበራችሁ like አርጉ፣ ሁላችሁም subscribe አርጉ፣ አበረታቱን። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ቻው።
ጤና ይስጥልኝ።